እንደዚህ እጅግ በአማረና በደመቀ ሁኔታ የ2016 ዓመተ ምህረትን አገባደን የዛሬ ትጋት ለነገ ትሩፋት ብለን ቀኑን ሙሉ በተለያዩ ፕሮግራሞች አክብረን ለዋዜማው እና ለአዲሱ ዓመት ጥቂት ሰዓታት ቀርተው በዚህ አይነት ሁኔታ ደመቅ ባለ ባህላችንን ወጋችንን የሚያመላክት የአባቶቻችን የእናቶቻችን ውርስ የሆነውን ማንነታችን በሚገልጽ መልኩ በተዘጋጀ ደማቅ ስነ ስርዓት ላይ ሁላችንም ለመታደም ፈጣሪ ሁላችንም እንኳን አደረሰን እንኳን አደረሳችሁ ለማለት ፈልጋለሁ። ያሳለፍነው ዓመት ብዙ ፈተናዎች፣ ብዙም ስኬቶች፣ ብዙም ድሎች የተመዘገቡበት ዓመት ነው። ከዚህ በመነሳት ነገን ደግሞ ነገ የወጣቶች ዘመን ነው። ነገ ደግሞ የከተሞች ዘመን ነው። ስለዚህ ለወጣቶቻችን ለነገው ትውልድ እንደዚሁም ከተሞቻችን በጀመርነው ሁኔታ ለማሳደግ ራዕይ ሰንቀን በዚህ መልኩ ዛሬን በትጋት በመስራት ለነገ ትሩፋት እንዲሆን በሚያስችል መልኩ ተረባርበን ይሄን ስኬታማ ጉዞ በጋራ ጀምረን ለማጠናቀቅ ተልመን ዳር እንድንደርስ የጋራ ራዕይ፣ የጋራ ሀሳብና አንድነት እጅግ አስፈላጊ ስለሆነ፣ መስማማትም እጅግ አስፈላጊ ስለሆነ የዛሬው ቀን በአይነቱ እጅግ ልዩ የሆነ የዋዜማ ዕለት ነው። በድጋሚ እንኳን አደረሳችሁ እንኳን አደረሰን ለማለት ፈልጋለሁ። ክቡር አቶ አደም ፋራ በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ማስተባበሪያ ማዕከል ዋና ኃላፊ እና የፓርቲያችን ምክትል ፕሬዝደንት፣ ክብርት ከንቲባ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባ፣ ክቡራን ሚኒስትሮች፣ እንደዚሁም ከፍተኛ የመንግስት የስራ ኃላፊዎች፣ ክቡራን የዲፕሎማቲክ ኮር አባላት፣ የዓለም አቀፍ ተቋማት የስራ ኃላፊዎች፣ የከተማችን ነዋሪዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የንግዱ ማህበረሰብ አባላት፣ ወጣቶች፣ በልዩ ልዩ የስራ መስክ የተሰማራችሁ ውድ ኢትዮጵያውያን፣ እዚህ የታደማችሁም ይሄን ፕሮግራም በቀጥታ ስርጭት የምትከታተሉ በሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ ውድ ኢትዮጵያውያን ሁላችሁም ለዛሬው ቀን እንኳን ሁላችንም አደረሰን እያልኩ ነገ ተስፋ ነው። ሰው የሚኖረው በተስፋና በእምነት ነው። ከትናንትና ጥንካሬና ድክመት ትምህርት ይወሰዳል። በትናንትና አንኖርምና የምንኖረው ዛሬንና ነገን ነው። ዛሬ ደግሞ አሁን ያለንበትን ሁኔታ የሚያመላክት ነው። ካለፈው ይልቅ የወደፊቱ ሰፊ እድልና ተስፋ ያለበት ነው። ነገያችን የተሻለ የዘመነ ማድረግ እንችላለን። ለሰላማችን ለብልጽግናችን መትጋት እንችላለን። ነገ በእኛ ሁኔታ ይወሰናል። ተስፋ ሰንቀን ነው አዲሱን ዓመት መቀበል ያለብን። ዓመት ይመጣል፣ ዓመት ይሄዳል። ትውልድ ይመጣል፣ ትውልድ ይሄዳል። አዲስ ዓመት እያልን ያንኑ ያለፈውን ቀን ደግመን ደጋግመን የምንኖር ከሆነ እንደ ግለሰብ በሕይወታችን በጋራ ደግሞ እንደ ኢትዮጵያውያን አዲስ የለውጥ ምዕራፍ ማየት ካልቻል አሮጌውን ያሳለፍነውን ቀን ደጋግመን ኖር ነው እንጂ አዲስ ቀን አየን ለማለት አያስደፍርም። አዲስ ቀን፣ አዲስ ዓመት፣ አዲስ የተለወጠ ዘመን የሚጠበቀው ነገን ከዛሬ እጅጉ የተሻለ ለማድረግ ከሚተጋ ታታሪ ትውልድ እንጂ ከራሱ ከጊዜው የሚወርድ መና እንዳልሆነ ሁሉ ሁላችንም የምንስማማበት ጉዳይ ነው።
የበለጸጉ ሀገራት ታሪክና የእድገት ጉዞ የሚያሳየው ይህንኑ ነው። ቀደምት አባቶቻችንና እናቶቻችን ለእኛ ብቻ ሳይሆን ለዓለም ጭምር እጅግ አስደማሚ ታሪክ፣ አሁን እዚህ ስፍራ የምንገኝበትን ታሪክ ሁላችን የምናውቀው ነው። ዋናው የመዲናችን እምብርት ነው። የአድዋ መታሰቢያ ሙዚየም ያለበት ነው። እናቶቻችንና አባቶቻችን ከመላው የሀገሪቱ አካባቢዎች ተንቀሳቅሰው እጅግ ታሪካዊ ድል ያስመዘገቡበት የምንኮራበት ታሪክ የሚነገርበት ስፍራ ነው። ይህን ቅርስ ያወረሱን እና ይህም ትውልድ የጊዜው ያን ውርስ የወሰደው ትውልድ ጊዜው የሱ ያሁኑ ስለሆነ ፈጣሪ ምንም ያልጎደለባትን አገር ይዘን በድህነትና ኋላ ቀርነት ልጆቿ የሚማቅቁባት ኢትዮጵያ ታሪክ በማድረግ በነገው ቀን ለልጆቹ ምቹ ሌሎች አጓጊና አስደማሚ ሀገር የመፍጠር ጊዜ ያለው ደግሞ በአሁኑ ትውልድ ነው። ቀደምት አባቶቻችን የሰሩትን ታሪክ ይዘን የአሁኑ ትውልድ ደግሞ እጅግ አስደማሚ ደግሞ ታሪክ መስራት የጀመረና ከቀጣዩ ትውልድም ደግሞ ይሄ በጥንካሬ መቀጠል ያለበት እንደሆነ የሚያመላክት ነው። ለዚህም መነሻ የሚሆኑ በርካታ እድሎችና ጸጋዎች አሉ። ከኛ በእጅጉ ባነሰ ጸጋ ምናልባትም ከባድ ሊባል በሚችል ሁኔታ ውስጥ የነበሩ ነገር ግን በአስርት ዓመታቶች ውስጥ አስደማሚ ለውጥ በማስመዝገብ ሀገራቸውን ከከፋ ድህነት፣ ሕዝባቸውን ከመከራ ወደ አዲስ ታሪክ፣ አዲስ ዘመን፣ አዲስ ቀን፣ አዲስ ነገ ያሻገሩ በርካታ ሀገራት አሉ። ሀገራችን ኢትዮጵያ ከአየሯና ከአፈሯ ጨምሮ በብዙ ጸጋዎች የተሞላች በመሆኗ ወደ ነገ ቀን በሚደረገው ጉዞ ሂደት ትዕግስትን፣ ጽናትን፣ መስዋዕትነትን የሚጠይቅ ቢሆንም እንደ ሌሎች ሀገራት ከበድ ያለ ዋጋ የሚያስከፍልና የሚያስፈራን አይደለም። የተከበራችሁ የሀገራችን ሕዝቦች፣ የተከበራችሁ የሀገራችን ወጣቶች፣ የጉብዝና ወራታችሁን በከንቱ ሳታባክኑ ታሪክ ስሩበት፣ ድል አስመዝግቡበት። ድህነትና ኋላ ቀርነትን ታሪክ የሚሆንበትን ድርብ ድል አስመዝግቡበት። ወጣትነት የዕድሜ ጸጋ ስለሆነ በከንቱ አልፎ ነገ ላይ የዛሬን ሕይወት ኖራችሁ ምን አለ ያኔ እንደዛ ባደርግ ብላችሁ ከምትቆጩ የነገ ቀን ብሩህና አዲስ ቀን እንዲሆን ተግታችሁ እኔ ጊዜን በከንቱ ያላባከንኩ ባለ ታሪክ ትውልድ ነኝ እንድትሉ ሳይረፍድባችሁ ከዛሬ ጀምሮ ከአሁኑ ሰዓት ጀምሮ ወጣትነትን ታሪክና ገድል የሚሰራበት ወቅት ላይ በመሆናችሁ ተግታችሁ እንድትሰሩ የሀገር ውለታ፣ የሕዝብ አለኝታኝነት በተግባር በተሰማራችሁበት መስክ እንድታረጋግጡ አደራ ለማለት እወዳለሁ። ወጣቱ ያለውን ክህሎት፣ እውቀትና አመለካከት እየገነባ እያበለጸገ ሙያውና ተሳትፎ እድሉን እያሰፋ ይበልጥ ለሀገር ለወገኑ በእጅጉ ጠቃሚ መሆኑን ሁለንተናዊ በሆነ ሁኔታ በተግባር በማረጋገጥ ተጠቃሚነቱንና ተሳታፊነቱን ማረጋገጥ ይችላል። ከዚህ ጎን ለጎን ሕዝባችንንና ባህላችንን የማይመጥኑና የሚበርዙ እንዲሁም የኋላና የወደፊት ማንነታችን የሚያደበዝዙ የአደንዛዥ እጽና መጤ ልማዳዊ ድርጊቶች ወረርሽኝ ራሱንም ሌሎችንም መጠበቅና ማዳን ከወጣቱ ይጠበቃል። በተለይ እንዳንሰራ፣ እንዳንመራመር፣ እንዳንማር፣ እንዳንፈጥር፣ እንዳናመርት፣ ወደፊት በተስፋ እንዳንጓዝ፣ ባለራዕዮች እንዳንሆን፣ ባህላችንና እሴቶቻችን እንዳንጠብቅ የሚያደርጉ ማንኛውም ድርጊቶች እና እሳቤዎች ከእጅ አዙር ቅኝ አገዛዝ የማይተናነሱ ናቸው። ሀገራችን ያላት አምራች ኃይል በእንደዚህ አይነት ወረርሽኝ ኃይሉና ወኔው ከተመናመነ ልንደርስበት ካሰብንበት በምንፈልገው ልክና ጊዜ ለመድረስ የምናደርገው ትግል አዳጋች ያደርገዋል። ክቡራትና ክቡራን፣ መንግስት የወጣቱ ሀገራዊ፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተሳትፎ እንዲጎለብት ሰፊ በር መክፈት ብቻ ሳይሆን ሌሎች አዳዲስ ተሳትፎ አውዶችን በመዘርጋት ወጣቱ በሙሉ ልብና ተነሳሽነት እንዲንቀሳቀስ በትኩረት ይሰራል። በተለይ በበጎ ፈቃድና ብሔራዊ የወጣቶች አገልግሎት እንዲሁም ሌሎች የወጣቶችን ፍላጎት የሚመጥኑ አዳዲስ አሰራሮች በማካተት በብሔራዊ ፖሊሲ በመቃኘት የተሻለ ዕድልና አስቻይ ሁኔታዎችን ለመዘርጋት ጥረት ይደረጋል። ወጣቱ ከጠባቂነት በመላቀቅ የዛሬም የነገም ቀን የመፍትሄ ሀሳብ አመንጭና ለድል የሚተጋ መሆን አለበት። የዛሬው ባለታሪክ የትናንትናው ትውልድ እንደሆነ ሁሉ የነገው ባለታሪክ የዛሬው ወጣት ትውልድ ነው። ስለሆነም ታዳጊዎችና ወጣቶች ወቅቱ የሚጠይቀውን ሁሉን አቀፍ የሀገር ግንባታ ሂደት አሻራችሁን ማኖርና በነገ ቀን የተከበረች፣ የታፈረች፣ የበለጸገች ኢትዮጵያን ገንብቶ ለማስረከብ በትጋት መረባረብ አለባችሁ። ቤተሰብ የሀገር ዘረመል ወይም በእንግሊዝኛው አነጋገር ዲኤንኤ ነው ይባላል። ቤተሰብ በሕፃናት የአእምሮና ስነ ልቦና እድገት፣ በታዳጊዎች እድገት፣ በወጣቶች ስብዕና ባህሪ አቀራረጽ በማንም የማይተካ ሚና አለው። መልካም ቤተሰብ መልካም ፍሬ ያፈራል፣ ሀገር ይሰራል፣ ትውልድ ይገነባል፣ ለራሱም መልካም ዘር ያጭዳል። በመሆኑም ይህን በመገንዘብ ድካማችሁ ፍሬ እንዲያፈራ ቤተሰቦች በልጆቻችሁ ስብዕና እይታ ግንባታና ውጤታማነት ያለመሰልቸት የቅርብ ክትትልና ድጋፍ በማድረግ የነገን ቀን የሚመጥን ትውልድ በማፍራት የነገን የሀገራችን መጻኢ ዕድል በአስተማማኝ አለት ላይ መገንባት ያስፈልጋል። የሀገር ግንባታ ሂደታችን በርካታ መሰናክሎች፣ መስኮች እና ምሰሶዎች እንዳሉት ይታወቃል። ከዚህም አንዱ በከተሞች የጀመርነው መጠነ ሰፊ የልማት እንቅስቃሴ ነው። የነገ ትሩፋት ለወጣቶች፣ ነገ ለወጣቶች ነው፣ ነገ የከተሞች ነው ብለን ስንናገር አንዱ የመንግስት የትኩረት መስክ በከተሞች የጀመርነው መጠነ ሰፊ የልማት እንቅስቃሴ ነው። የከተሞች እድገት ባለፉት ዓመታት በርካታ ለውጦች የታዩበት ነው። ከተሞች ለነዋሪዎች ምቹ የስራና የመኖሪያ አካባቢ መሆን አለባቸው። አዲስ አበባን እንደ ስሟ ውብና ጽዱ ለማድረግ እየተደረገ ያለው ርብርብ የዚሁ አካል ነው። በከተማ አስተዳደሩ እጅግ ከፍተኛ የአመራር ትጋት እና በፌዴራል መንግስት ጠንካራ ድጋፍ፣ ክትትልና አመራር የከተማዋን ገጽታ መቀየር ተጀምሯል። ለዚህም ለከተማ አመራሩ፣ ለክብርት ከንቲባና ለፌዴራል መንግስት፣ ለክቡር ጠቅላይ ሚኒስትርና አጠቃላይ አመራር በዚህ ስራ ላይ በትጋት እየሰሩ ላሉት ሁሉ ላቅ ያለ ምስጋና እንድታቀርቡ እፈልጋለሁ። ከተሜነትና ክትመት በኢትዮጵያ ረዥም ታሪክ ያለውና በየዘመኑ የነበሩ ህዝቦችና መሪዎች ለዛሬው የከተሞች እድገት ደረጃ ከፍተኛ አስተዋጽኦ አበርክተዋል። የቀደምት የአክሱም፣ የላሊበላ፣ የጎንደር፣ የሐረርና የሌሎች ከተሞች ስልጣኔ ለዛሬይቱ ኢትዮጵያ መሰረትና ወረት ናቸው። በቀደምት ጊዜያት ከተሞቻችን የነበሩባቸውን ዕዳ ወደ ምንዳ በመቀየር መንግስት ህዝቡንና የሚመለከታቸውን ባለድርሻ አካላት በማነቃነቅ በርካታ በእጅ የሚዳሰሱ የከተማና መሰረተ ልማት ስራዎችን ሲያከናውን ቆይተዋል። መንግስት ለከተማ እድገት በሰጠው ትኩረት በተለይም ከተሞቻችን ጽዱ፣ ውብና አረንጓዴ እንዲሆኑ፣ ለቱሪስት መስህብ እንዲሆኑ ወሳኝ ስራዎች ተሰርተዋል። በዚሁ በመዲናችን የሁላችን ከተማ በሆነው በአዲስ አበባ የእንጦጦ የወዳጅነት እና የአንድነት ፓርኮች፣ የሳይንስ ሙዚየም፣ የአብርሆት ቤተ መጻሕፍት እንዲሁም በአገሪቱ ልዩ ልዩ ክልሎች በተለያዩ ክልሎች የተሰሩ የኮይሻ፣ የሃላላ፣ የወንጪ፣ የጎርጎራ ልማት ስራዎች ለከተሞቻችን አርአያ የሚሆኑ እና ሊጠቀሱ የሚገቡ እንዲሁም በከተሞችና አጎራባች ባሉ አካባቢዎች የቱሪስት መስህብን በመጨመር ገቢን በማሳደግ ለሀገር ብልጽግና ከፍተኛ አስተዋጽኦ የሚያበረክቱ ናቸው። የነገውን ቀን ስናስብ የነገውን ትውልድና ከተሞች እናስባለን። የነገው ትውልድ ምቹ ከተሞች ያስፈልጉታል። የዛሬ ትጋት ለነገ ትሩፋት በሚል መሪ ቃል የነገን ቀን ስናከብር በፕላን የተመሩ፣ በካዳስተር ተቆጥሮ የሚታወቅ መሬት ያላቸውና በፍላጎት ላይ የተመሰረተ ለተለያዩ አገልግሎቶች መሬት ማቅረብ የሚችሉ፣ ዲጂታል አገልግሎት የሚሰጡ እንዲሁም የተቀናጀና የተሳለጠ መሰረተ ልማት ያላቸው፣ ለነዋሪዎች በቂ መጠለያ፣ መንገድና የዘመነ የኮንስትራክሽን ኢንዱስትሪ የተስፋፋባቸው እና የነዋሪዎችን የምግብ ዋስትና ማረጋገጥ የሚችሉ እንዲሁም ጽዱ፣ ውብና አረንጓዴ ከተሞች ያስፈልጉናል። ስለሆነም መንግስት ከላይ የጠቀስኳቸውን ለማሟላት በስፋት ሲሰራ ቆይቷል። በተለይም በ2016 በጀት ዓመት በአዲስ አበባ ተጀምሮ በሌሎች 31 ከተሞች የተጀመረው የኮሪደር ልማት ስራ ዘርፈ ብዙ ጠቀሜታ ያለውና የነገውን ከተሞች ግንባታ የሚያሳልጥ ነው። በዚህም እኛ ታሪካዊ አሻራችንን እያሳረፍን እንገኛለን። ስለሆነም በየደረጃው የሚገኘው አመራር፣ ህዝቡና የግል ባለሀብቱ በማስተባበር አገራችን የጀመረችውን የብልጽግና ጉዞ ለማስቀጠል በትጋት መንቀሳቀስ ይጠበቅበታል። ባሳለፍነው ዓመት በሀገራችን በልዩ ልዩ መስኮች ከፍተኛ አስተዋጽኦ ላበረከታችሁ ሁሉ ላቅ ያለ ምስጋናችንን በፌዴራል መንግስትና በራሴ ስም ላቀርብ እወዳለሁ። ለመላው ኢትዮጵያውያን መጪው ዓመት በስራችን ውጤታማ፣ ስኬታማ የሆነ ዓመት፣ የደስታ፣ የሰላም፣ የፍቅር፣ የአንድነት፣ የብልጽግና ዓመት እንዲሆንልን እመኛለሁ። አዲሱ ዓመት በይቅርታና በፍቅር የምንተሳሰርበት ዓመት ይሁንልን። ሰላም፣ ብልጽግና ለሁላችን ለሀገራችን ይሁን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መልካም አዲስ ዓመት። እንቁጣጣሽ እንኳን በደህና መጣሽ። ለሁላችን መልካም አዲስ ዓመት። የነገው ቀን መጪው ቀን ብሩህ ነው። መጪው ቀን ሁላችን በተስፋ እንቀበል። በተስፋ ተቀብለን ኢትዮጵያውያን እንደዚሁ እንዳማረብን በጋራ እንቁም። አገርን እንለውጥ፣ አገር እናበልጽግ። በድጋሜ ለመላው ኢትዮጵያውያን በሀገር ውስጥ ላሉም ከሀገር ውጭም ላሉ ሁሉ መልካም አዲስ ዓመት እንዲሆን እመኛለሁ። በጣም እጅግ አድርጌ አመሰግናለሁ።